ሰላም ጤና ይስጥልኝ፣ እንደምን አላችሁ? ከረጅም ጊዜ ቆይታ፣ ከረጅም ጊዜ ፕሮግራም ላይ ካለመገኘት ፓቻ ብቻ ለወራት እዚህ ፕሮግራም ላይ የጨዋታ ግምገማን፣ ከጨዋታ በኋላ ያሉ ደግሞ የእንቅስቃሴ ግምገማዎችን፣ የጨዋታ ምጣኔ እንዲሁም ደግሞ እንቅስቃሴ ከጨዋታ በፊትና ከጨዋታ በኋላ፣ በዝውውር፣ በጉዳት፣ በ team performance፣ በአጠቃላይ ደግሞ በሁለት ቡድኖች ግንኙነት፣ በደረጃ ሰንጠረዥ አውሮፓ ውስጥ ያለውን በሙሉ እየዋኘ እየናኘ ፓቻ እያመጣ ከእናንተ ጋር ከርሟል። ሌሎች ሌሎች ጉዳዮች ይዘውን እኛም የምንለው እንግዲህ እኔን ነው። ጠፍቼ ነበር። አልፎ አልፎ እየመጣው የአገር ውስጥ ዜናዎችን እሷን ትንሽ ፕሮግራም ሰርቼ ነበር መውጣው። ያው ጤንነቱ ውጣ ውረዱ ብዙ ጉዳይ አለ። ከዛ ተመልሰን ዛሬ በዚህ ፕሮግራም መጥተናል። እንግዲህ ከጠነከርን ከበረታን ከዚች በኋላ በአንዲትም ፕሮግራም ላንነጣጠል እንችላለን የሚል ግምትና ምኞት አለን። አላህ ነው የሚያውቀው። በአባትና በልጅ የሚዘጋጀው አብዲራዋ ቲዩብ እንግዲህ እንደ ቀድሞ እንደ በፊቱ ዛሬ በፓቻና በአብዲ አማካይነት እነሆ ፕሮግራሙን ጀምረዋል። ስታምፎርድ ብሪጅ፣ ቼልሲ ከሊቨርፑል፣ ምሽት ቅዳሜ 1 ሰዓት በመላው ዓለም በጉጉት የሚጠበቅ ጨዋታ፣ ሁለቱም ቡድኖች ደጋፊዎቻቸው ሙሉ በሙሉ እምነት ለመጣል የተቸገሩባቸው፣ አንደኛው በካርድ ብዛት በአጨዋወት ችግር ውጣ ውረድ የበዛበት የባለሜዳው የቼልሲ ቡድን ሲሆን፣ ሁለተኛው ሊቨርፑል በእኔና በፓቻ ለ13 ወራት የቆየ ሀሳብ ልዩነት አለ። ያ የሀሳብ ልዩነት አሁንም እንደተጠበቀ ነው። ፓቻ በብቸኝነት እኔ ኔዘርላንዳውያንም ስሎት ላይ የፓቻን ያህል እምነት ያላቸው አይመስለኝም። እኔ ደግሞ በስሎት ቦታ ኢትዮጵያውያን አሰልጣኞች ቢሄዱም የተሻሉ ነው የሚል በድፍረት የማወራው ልዩነት ነው ያለን። ዋንጫውን አግኝተን እጅግ በጣም ደስ ብሎኛል። የተደሰትኩት በዋንጫ ማግኘታችን እንጂ ዋንጫ ባመጣንበት መንገድ አይደለም። ስለዚህ ከዚህ በፊትም ደጋግሜ ተናግሬያለሁ። ይሄ ሰውዬ ኔዘርላንዳዊ ነው። ኔዘርላንዳዊ ደግሞ ለአውሮፓ እግር ኳስ እጅግ በጣም ኋላ ቀር፣ ቀርፋፋ፣ ዘገምተኛ፣ የአውሮፓ የወቅቱ እግር ኳስ ያልገባቸው፣ እነሱ በ soft touch እቺ ድሮ በቀረችው አይነት የአያክስ አጨዋወት የሚሞክሩ ናቸው። በፍጹም ለሊቨርፑል የሚገባ አይደለም ብዬ አመቱ ሙሉ ስናገር አንዳንዴ በማሸነፍ በድል መሃል እውነት ትደፈቃለችና የዛሬ ዓመት እኔ አንገቴን እንድደፋ ሌሎቹ ደግሞ ይቅርታ እንድጠይቅ አስገድደውኝ ነበር። እኔ ስላሸነፈ አሸንፈዋል፣ ዋንጫው አስደስቶኛል። ነገር ግን ክሎፕ አይችልም በሚል ስሎት ወይ ክሎፕ ወይ ክሎፕ፣ ክሎፕማ በክሎፕ እኮ ነው ዋንጫውን የበላ ነው። የክሎፕ ቡድን ተሻግሮ ነው ዋንጫውን ያገኘ ነው። ለዚህ ነው የክሎፕ ልጆች አርኖልድን ሲሸኝ፣ ሮበርትሰንን ተጠባባቂ ሲያደርግ፣ አዲስ የተገዙ ግራና ቀኝ ክንፎች መንቀሳቀስ ያቃታቸው፣ አምና ሳላ የነበረው performance፣ ዲያዝ የነበረው፣ ጋክፖ የነበረውን አቋም ስናይ ዘንድሮ ደግሞ የተሻሉ ልጆች ተገዝተው ይህን አቋም ማየት አልቻለም። ስለዚህ የልጆቹ አጨዋወት ይቀየር ወይስ ስሎት ይቀየር በሚለው ከ13 ወር በፊት፣ ከ14 ወር በፊት ከፓቻ ጋር በእጅጉ ተከራክረን አብዛኛው የሊቨርፑል የስፖርት ደጋፊ በፓቻ ሀሳብ በመስማማት የኔን ሀሳብ ውድቅ አድርገዋል። ግን የክሎፕ እንቅስቃሴና የልጆቹ በዛ rhythm ውስጥ መቆየት ዋንጫ አስገኝተዋል። አሁን ግን እጅግ በጣም አስገራሚ አስገራሚ ዝውውሮች ተደርገዋል። እነ ዊስ፣ ኬትኬ፣ ይስሐቅ፣ ፍሪምፖንግ፣ ኬርኬዝ፣ እነዚህ ጥራት ያላቸው በየክለባቸው ኮከብ የሆኑ ልጆች ከጀርመን፣ ከፈረንሳይ፣ ከጀርመን፣ ከእንግሊዝ፣ እንግዲህ እዛው ከእንግሊዝ አዎ ብዙ ተጫዋቾች ፈርመዋል። በጥራት በገንዘብ ወጪ ከፍተኛ ነው። ግን ስሎት ችግር ስላለ ይህንን ፓቻ አሁንም አዲስ ተጫዋች ሲመጣ ቡድን እንደ አዲስ ስለሚመሰረት፣ እንደ አዲስ ስለሚቋቋም፣ እንደ አዲስ ስለሚብላላ አሁንም እንደ አዲስ ቡድን ነው የሚታየው። በስሎት ሙሉ እምነት አለኝ ይላል። ይህን እናያለን። ማሬስካ እንደተወራው እንደተነገረው ሁሉ አማረሽን ገበያ አታውጪ አይነት አብዛኛውን ተጫዋቾች የሚፈልጋቸውን አቅርበውለታል። አንድ የተጫዋቾች ዲሲፕሊን የለም ይላል በየሳምንቱ። አሁን ደግሞ የካርድ ሰለባ ሆነዋል። በአጠቃላይ ግን ቡድኑ በተቀናጀ ሁኔታ ከዚህ በፊት ከነበሩ አሰልጣኞች በተሻለ ሁኔታ አስፈሪ ሆኖ እየመጣ የዲሲፕሊንና የካርድ የጉዳት ጉዳዮች ቼልሲን ወደኋላ እየጎተቱ ነው። ሁለቱ በክለብ አስተዳደሮቻቸው በቦርድ አመራሮቻቸው ጠረጴዛ ላይ ስሎትም ማሬስካም ተመሳሳይ እጣ ያላቸው ይመስለኛል። ረጅም ጊዜ ሊሰጣቸው የሚችል አይመስለኝም። እግር ኳስ እንደነ ሮይ ኢቫንስ፣ እንደነ አርሴን ቬንገር ወይም ደግሞ እንደነ ዤራር ሁዬ በትዕግስት የሚጠበቁበት ጊዜ የረፈደ ይመስላል። ምክንያቱም ውድድሩ የሚካሄደው ከነ ጋርዲዮላ ጋር በመሆኑ፣ ስለዚህ የሁለቱ ሰዎች እድል ፈንታ ተመሳሳይ ይመስለናል። እንግዲህ ሊቨርፑል በተወሰነ ደረጃ አስደንጋጭ የሆነ የበረኛው ጉዳት፣ ቼልሲ ደግሞ አስደንጋጭ የሆነ ፓልመር ጉዳት፣ አንጓ አንጓ እና የቡድኑ የጀርባ አጥንት ምሰሶ የሆኑ ተጫዋቾች ለክለቦቻቸው ብቻ ሳይሆን ለተመልካችም ከዓይን የሚጎሉ ከልብ የሚርቁ ጉዳቶች አሉ። ስለዚህ በጣም የምታስፈልገው 3 ነጥብ እንጂ ጨዋታ እንደሆን በአሁን ሰዓት ስጋት ሆኗል። አሊሰንን አጉድሎ እነ ፓልመር የሌሉበት ነፃ ሆኖ ለመጫወት ሁለቱም ቡድኖች ችግር ውስጥ ይገባሉ። እኔ ደግሞ በዚህ በአሊሰን በኩል አንድ ያለኝ እምነት ጀግና በችግር ጊዜ ነው የሚወለደው። ይህ ጆርጂያዊ ልክ የዛሬ ዓመትና ካቻምና፣ አምናና ካቻምና ከሄለር የወጣበት መንገድ፣ የጎላበት መንገድ፣ ግቡ ጋር አሊሰንን ያስረሳበት መንገድ ሲታይ ጀግና በአደገኛ ወቅት በውድቅ በድቅድቅ ጨለማ ለክለቡ፣ ለአገሩ፣ ለጓደኞቹ፣ ለተቋሙ የሚዋደቅ ጀግና የሚወለድበት ጊዜ ስለሆነ ሁል ጊዜ በአንድ ሰው ላይ ጥገኛ የመሆንን ህመም ሊነቅሉና ሊፈውሱ የሚችሉ ተጫዋቾች ይፈጠራሉ ብዬ አስባለሁ። ይህን ጨዋታ እንግዲህ ገምግሙ፣ ሀሳብ አስተያየት ስጡ። የኔና የፓቻ የ14 ወይም የ13 ወር ክርክር ዳግመኛ ወደ መድረኩ መጥቷል። ስሎት አጨዋወቱ ይቀየር ወይስ ስሎት ይቀየሩ በሚለው ያንን ሁሉ ተጫዋች በአዲስ አጨዋወት ለመሞከር ረፍዷል። ቆሞ የሚጠብቅ አሮጌ ባቡር የለም። ከጎን ያሉ ተቀናቃኝ ክለቦች በየሳምንቱ 3 ነጥብ እየነጠቁ በአውሮፓ ሻምፒዮንስ ሊግ የሚገኘው የክፍያ መጠን እጅግ ከፍተኛ ከመሆኑ አንጻር እንደ በፊቱ ከማጣሪያ በመውጣት በመታገስ ወይም ደግሞ ጊዜ ይሰጠው በሚል የሚረፍድ ጊዜ የለም። ስለዚህ የዛን ሁሉ የተጫዋች አስተሳሰብ መቀየር ወይስ ከነሱ ጋር ሊላመድ የሚችል ሌላ አሰልጣኝ በሚለው እኔ ዋንጫ እየበላን ውስጤን ይጎረብጠኝ ነበር። አምና የምታውቁት ነው። ፓቻ ደግሞ top 5፣ top 6 ውስጥ ባይገባ እንኳን ስሎት መዝለቅ፣ ስሎትን መጠበቅ ያስፈልጋል። ከምንም ተነስቶ አምና ሳይጠበቅ ዋንጫ በልቷል። ያንን የበላው ደግሞ በክሎፕ ብቻ ሳይሆን የራሱ ያጨዋወት ዘዴም ነበር። በተለይ ለግራቨንበርች የተሰጠው ሚና ክሎፕ ለሄንደርሰን፣ ለሚልነር፣ ለፋቢኒዮ የሰጡት ነው። ከዛ በኋላም even እሱ ውጭ ቁጭ ብሎ ለጃፓኑ ኢንዶ የሰጡት እድል ነው። ስሎት መጥቶ በአንድ ጊዜ ግራቨንበርችን የዓመቱ ድንቅ ወጣት ኮከብ ተጫዋች አድርጎ እንዲሸለም ያደርጉት። ይህ የራሳቸውን የመስራት ነፃነትና በእውቀት የታጀበ ጥበባቸውን በመጀመሪያ ዓመት ዋንጫ ያስገኙበት ሁኔታ በነ ቬንገር ደረጃ ያስቀምጣቸዋል ይላል። ይህንን እንግዲህ ሁለት የተለያዩ ሀሳቦችን ለሊቨርፑል ደጋፊዎች ነው ያቀረብነው። በነፃነት የመደገፍ መብትና ነፃነት የሚሰጠው የሊቨርፑል ደጋፊ አይደለም ኢትዮጵያ ውስጥ አንፊልድ ዙሪያ ላይ እንደዚህ አይነት ሀሳብ ቢነሳ መወያየት የሚያስችል የክለብ ማዕቀፍ ስላለ ነው ይህን ሀሳብ የምናነሳው እንጂ አርቴታ ይነሳ፣ አሞሪም ይነሳ፣ ጋርዲዮላ ይነሳ፣ ይቀመጥ ምናምን ቢባል እናቶቻችን ናቸው የሚሰደቡት። ምክንያቱም ብዙ የምናውቀው እንትና በሊቨርፑል ዘንድ ይህን ስናነሳ ግን መሐመድ ሳላህ መሄድ አለበት የለበትም፣ ቫንዳይክ መልቀቅ አለበት የለበትም፣ ሊቨርፑላውያን በነፃነት ይወያያሉ። ይሄ ክለቡ ለደጋፊዎቹ፣ ክለቡ ለአድናቂዎቹ የሰጠው የማሰብ ነፃነት ነው። በዚህ ዙሪያ በርከት ያሉ ሀሳቦችን ለማንሳት እንግዲህ ከፓቻ ጋር ከማይክ ጀርባ ብዙ ተጨቃጭቀን ተነታርከን ቤተሰብ እንግዲህ የእሱ እናት የኔ ባለቤት እነሱ እስኪሰሙ ይሄን ነገር በቃ አቁሙ እስክንባል ድረስ ነው የምንጨቃጨቀው። እሱም በቀጥታ ያለምንም መቆራረጥ፣ መሸራረፍ፣ edit ማድረግ እናንተ ጋር እናመጣለን። እስኪ ስለ ዛሬው ጨዋታ ፓቻ አንዳንድ ጠቃሚ መረጃዎችን ያቀርብላችኋል። ስለጠፋው ዝም ብዬ መኖሬን እስትንፋሴን ላሰማችሁ ድምፄን ላድረሳችሁ ብዬ ነው የመጣሁት። እንግዲህ አሁን ጤንነትም ጥሩ ነው። Busy የሆንበትም ጉዳይ መስመር እየያዘ ነው። አንዳንድ የቤተሰብም ጉዳይ አለ። ከእንግዲህ አንጠፋም። ከፓቻ ጋር ከዚህ በኋላ የቀሩን ደቂቃዎች መልካም ቆይታ እንደሚሆን እርግጠኛ ነኝ። አብዲ ራዋ ነኝ። ፕሮግራማችንን like አርጉ፣ share አርጉ፣ subscribe አርጉ። በተለይ በተለይ ደግሞ በውጭ ሀገር ያላችሁ ውድ ወንድሞቻችን በኢትዮጵያውያን እይታ በበርካታ ተመልካቾች ዘንድ ፕሮግራማችን ቢታይም ከገቢ አንጻር አንድም ፋይዳ የለውም። ፕሮግራማችን ሊደግፍ የሚችለው በውጭ ሀገር ያሉ ተመልካቾች ሲያዩ፣ super chat እና super sticker ድጋፍ ሲያደርጉ በመሆኑ ፕሮግራማችን በዘላቂነት እንዲቀጥል በውጭ ሀገር ያላችሁ የንጹህ የእግር ኳስ ቤተሰቦች super chat፣ super sticker ድጋፍ እንድታደርጉ በተደጋጋሚ ጥሪ እናደርጋለን። ከፓቻ ጋር ጥሩ ቆይታ ይኖራችኋል። ቼልሲ ከሊቨርፑል፣ ሰማያዎቹ ከቀዮቹ፣ ምሽት 1 ሰዓት ስሎት ከማሬስካ። ሰላም ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። አዎ፣ አባ መግቢያ ላይ እንዳነሳው የሁለቱ ክለቦች የምሽቱ ጨዋታ ለሁለቱ አሰልጣኞች በተለይ ወሳኝና አስፈላጊ 3 ነጥብ ነው። ሁለቱም በዛሬው ጨዋታ ከነበረባቸው ያለፉት ጨዋታዎች ጫናና የተለያዩ ጉዳዮች መነሻ በማድረግ እንግዲህ ይህን ጨዋታ ለማሸነፍ ነው ሁለቱም ቡድኖች ለዛሬው ጨዋታ የሚዘጋጁት። ነገር ግን በተሟላ ስብስብ አይደለም ሁለቱም ክለቦች የዛሬውን ጨዋታ የሚያደርጉት። በተለይ ባለሜዳው ቼልሲ በትናንትናው ዕለት ኤንዞ ማሬስካ በነበራቸው ጋዜጣዊ መግለጫ ላይ እንዳነሱት ከ8 እስከ 9 የሚሆኑ ተጫዋቾች ከዚህ ጨዋታ ውጪ ሆነዋል ብለው ነው ማረጋገጫ የሰጡት። እንግዲህ ከዚህ ቀደም ጉዳት ላይ የነበሩት እነ ፓልመር ሳይመለሱ ተጨማሪ ሌላም የ fitness ክፍተት እንዳለ አሰልጣኙ አያይዘው አንስተዋል እና ከሰሞኑ ማሬስካ ላይ የተለያዩ ትችቶችና አንዳንድ ወቀሳዎች ይቀርቡ ነበር። በተለይ የክለቡ በአማካይ እድሜው 24 ከ24 ዓመት ከ236 ቀን ላይ የሚገኝ አማካይ እድሜን በአምስቱ ትላልቅ ሊጎች እንኳን የትኛውም ስብስብ በዚህ ደረጃ በወጣቶች የተገነባ ስብስብ የለም እንደ ቼልሲ። እና አሁን ላይ ከቼልሲ ከሚነሱ ክፍተቶች እና አንዳንድ ጉዳዮች በዋነኝነት አብዛኛው የእግር ኳስ ቤተሰብ የሚስማማው የልምድ ያለው ተጫዋች ወይም leader የሚሆን፣ የስብስቡን መምራት የሚችል፣ ከመልበሻ ቤት እስከ ሜዳ ላይ እንቅስቃሴ leader ማጣቱ ቼልሲ አሁን ላይ በዘንድሮ የውድድር ዓመት ባልተጠበቀ መልኩ ለተከታታይ ጨዋታ የሚመዘገበው ቀይ ካርድ ከዲሲፕሊን ጋር በተያያዘ game manage ለማድረግ ክለቡ የሚወስደው አንዳንድ ታክቲካዊ ውሳኔዎች ላይ የ senior ተጫዋቾች ጉድለት ነው በማለት ትችቶችን ያነሳሉ። ኤንዞ ማሬስካ ደግሞ የእሳቸው እይታ ደግሞ በተቃራኒው ነው። የክለቡ በዝውውር ላይ የወሰናቸው ውሳኔዎች በተወሰነ መልኩ አለመግባባት እንዳለ በተለይ ከፖል ዊንስታንሊ ጋር በቀጥታ ባደረጉት የመጀመሪያ ግንኙነት በዚህ ሰሞነኛውን በቼልሲ ብቃት መውረድ ላይ ከአንደኛው sporting director ጋር የተወሰኑ ቆይታዎች እንደነበር እንግዲህ የቴሌግራፉ ጸሐፊ ለቼልሲ ቅርብ የሆነው ማቲሎ ሲያነሳ ነበር ያለፈው ቀናትና ማሬስካ ላይ ቦርዱ እምነት አለው። ነገር ግን የአሰልጣኙ በሚዲያ በኩል ወጥተው የክለቡን የዝውውር እቅድና አንዳንድ ሂደቶችን መተቸታቸው አግባብ እንዳልሆነ በዚህ በኩል እንዲታረሙ ማስጠንቀቂያ ተነግሯቸው እና በ press conference ላይ የክለቡን አንዳንድ አስተዳደራዊ ውሳኔዎችን ለሚዲያ አሳልፈው የሚሰጡበትን መንገድ ጥንቃቄ እንዲወስዱና አሁን ባለው ስብስብ ክለቡን ቢያንስ እስከ ጥር የዝውውር መስኮት ድረስ በተቀናጀ መልኩ እንዲያሻግሩ በጋራ ለመስራት እንግዲህ ተስማምተዋል። ነገር ግን የትኛውም ውጤት ማጣት አሰልጣኙን በስራቸው ላይ አደጋ እንደሚፈጥር ተያይዞ ተነስቷል እና በዛሬው ጨዋታ ምናልባት ቼልሲ በተከላካይ መስመር ላይ ያለው አማራጭ ውስን ሆኖ ሊቨርፑል የሚያስተናግደው እና ይሄ fixture እንደምታውቁት በአብዛኛው በአቻ ውጤት የሚጠናቀቅ fixture ነበር። አምና ግን ሁለቱም እርስ በርስ ተሸናንፈዋል። ሊቨርፑል ሻምፒዮን ከሆነ በኋላ ወደ ስታምፎርድ ብሪጅ መጥቶ ሽንፈት አስተናግዷል። ሻምፒዮን ከመሆኑ በፊት ደግሞ በአንፊልድ ቼልሲ ማሸነፍ ችሏል። የዛሬው ጨዋታ ግን ለስሎትም ለማሬስካም የተለየ ወሳኝ 3 ነጥብ በቡድን መነቃቃት የዘንድሮ የውድድር ዓመት ላይ ተጽዕኖ የሚፈጥር፣ በተለይ ደግሞ ለአርኔ ስሎት አንድ በተለየ በዚህ ጨዋታ 3 ነጥብ አስገዳጅ ሊሆን የሚችለው አርሴናል ከሊቨርፑል በፊት በሜዳው የለንደኑን ተጋጣሚ ዌስትሃምን ካስተናገደ በኋላ ነው ሊቨርፑል ከቼልሲ ጋር የሚገናኘው። ስለዚህ አርሴናል ያን ጨዋታ የሚያሸንፍ ከሆነ አርኔ ስሎት በሌላ ጫና ውስጥ ሆኖ መሪነቱን አጥተው ወደ ሜዳ የሚገቡት። ስለዚህ ከማሸነፍ ውጭ ሌላ አማራጭ የላቸውም። በተመሳሳይ ቼልሲ ያለውን የነጥብ ልዩነት ለማጥበብ፣ ያለፈውን ሳምንት ወቀሳና ትችት ለማርገብ እንግዲህ ሻምፒዮናውን ሊቨርፑል የማሸነፍ ኃላፊነት ወስዶ የሚገቡትና ለሁለቱም አሰልጣኞች ከባድና ጠንካራ ጨዋታ ይሆናል ተብሎ ይጠበቃል። እስቲ በባለሜዳው ቼልሲ በኩል የምናነሳቸው ነጥቦች ይኖራሉ። ነገር ግን እስቲ ስለ ሻምፒዮናው ሊቨርፑል አንዳንድ ከትናንትና በፍሎሪያን ቪርትዝ ጉዳይ ሰፊ ቆይታ አድርገን በርካታ ነጥቦችን አንስተን ተወያይተናል። ከነዚህ ነጥቦች ጋር በተያያዘ ደግሞ እዛ ፕሮግራም ላይ ማንሳት የነበረብን ነገር ግን ሳናነሳ ያለፍናቸው አንዳንድ ጥቆማዎች አሉ። በተለይ በሊቨርፑል ውጤት የመጀመሪያ ዙር የአርኔ ስሎት የተጠናቀቀ የውድድር ዓመት አጀማመራቸው ምን ይመስል ነበር? ሁለተኛ ዙርስ የአሰልጣኙ የቡድን consistency እንደ መጀመሪያው ቀጥሏል ወይ? ግራፉ በምን አይነት መልኩ ይታያል የሚለውን እስቲ አንዳንድ ነጥቦች እናንሳ። ምክንያቱም የዘንድሮ የሊቨርፑል አጀማመር ግብ የሚያስቆጥር ነገር ግን ግብ የሚያስተናግድ ቡድን ሆኗል። አምና በእንዲህ አይነት character አልነበረም የውድድር ዓመቱን ሲጀምር። ዘንድሮ ደግሞ በሌላ በኩል የክለቡ rhythm እንደ አምናው የተቀናጀ እንዳልሆነ፣ የሚያስቆጥርበት መንገድ፣ ግቦችን የሚፈጥርበት የሜዳ ክፍል ደግሞ ከአምናው ፍጹም የተለየ ወይም እንደ አምናው የተጠናከረ ሳይሆን ጥራት የጎደለው እንቅስቃሴዎች ይስተዋላሉ በተደጋጋሚ ሜዳ ውስጥ። ይህንን መነሻ በማድረግ ደግሞ ዶሚኒክ ኪንግን ታውቁታላችሁ። የሊቨርፑል ሪፖርተር፣ በኤቨርተንም በሊቨርፑልም ዙሪያ የሚጽፍ የዴሊ ሜል ሪፖርተር አለና ከጨዋታው በፊት አንዳንድ ነጥቦችን ለማንሳት የተወሰኑ መረጃዎችን አጋርቷል። በተለይ በአርኔ ስሎት ወቅታዊ ብቃት ላይ በደንብ እንድናተኩር የሚያደርግ፣ የዛሬው ጨዋታ ለአሰልጣኙ ምን ያክል 3 ነጥብ አንገብጋቢ እንደሆነ አስፈላጊነቱን ጥቆማ አንስቷል። ለምሳሌ ሊቨርፑል በመጀመሪያ በአርኔ ስሎት የመጀመሪያ 19 ጨዋታዎች የነበረው ብቃት በግብ ላይ ግቦች የሚያስቆጥርበት መንገድ፣ የግብ ምንጭ የነበሩ ፖዚሽኖች እና የሊቨርፑል የማጥቃት እንቅስቃሴ ምን ይመስል ነበር የሚለውን በደንብ በግራፍ በታገዘ መልኩ ዝርዝር ጉዳዮችን አስቀምጧል። የመጀመሪያ ጉዳይ እንግዲህ በ19 ጨዋታ አምና ሊቨርፑል ሻምፒዮን ሲሆን 47 ግብ አስቆጥሯል። ከ47ቱ ግቦች ውስጥ 40ው ደግሞ ክፍት ከሆነ እንቅስቃሴ የተቆጠረ ነው እና በመጀመሪያ ዙር ከሌሎች ክለቦች ሊቨርፑልን ጠንካራና የዋንጫ ቡድን እንደነበር ወይም ዋንጫውን ለማንሳት የሚያስችል አቅም እንዳለው ከሚያሳዩ ትላልቅ ጉዳዮች መካከል ይሄ በተናጥል ይነሳ ነበር። አምና በመጀመሪያ 19 ጨዋታ 47 ግብ ያስቆጠረ ቡድን የለም። 40 ደግሞ ክፍት ከሆነ እንቅስቃሴ ግቦችን ያስቆጠረ ክለብ አልነበረም በሊጉ እና የተቀሩትን ግቦች ከፍጹም ቅጣት ምትና ሁለት ኳስ ብቻ ነው አምና በመጀመሪያ 19 ጨዋታዎች ከ set piece፣ ከቆመ ኳስ ማስቆጠር የቻሉት። በቀጥታ cross ከተደረገ ከኮርናም ከቅጣት ምትም ሊሆን ይችላል። በሁለተኛው ዙር ደግሞ በነበረው 19 ጨዋታ ሊቨርፑል ከመጀመሪያው 47 ግብ ወርዶ 39 ግብ አስቆጠረ። ይሄ ማለት የ8 ጎል margin ልዩነት ማለት ነው። ከነዚህ ደግሞ 39 ግቦች ውስጥ 27ቱ ነው ክፍት ከነበረ እንቅስቃሴ። በመጀመሪያው ዙር ካስቆጠሩት 47 ግብ ውስጥ 40ው ነበር የሰባት ጎል ልዩነት ነው ክፍት ከሆነ እንቅስቃሴ። በሁለተኛው ዙር ደግሞ ሊቨርፑሎች የ12 ግብ ልዩነት አለ ክፍት ከነበረ እንቅስቃሴና በአጠቃላይ ቡድኑ ያስቆጠረው ግብ። የተወሰነ የግራፍ መውረድ ወይም ሻምፒዮን ከሆኑ በኋላ እነዚህ ቀሪ አራት ጨዋታዎች ላይ ሊቨርፑል ያሳየው መቀዛቀዝና ሁለት ሽንፈት ሁለት ድል ነበር ያስመዘገበው። በዛም ወቅት እንግዲህ የሻምፒዮና ቡድን የሚያሳየው አይነት relax ነበር፣ ውጤት ላይ ትኩረት አለማድረግ እና እድል ላላገኙ ተጫዋቾች እድል መስጠት ነበር። እነዛ አራት ጨዋታዎች ከተካተቱ ግን ሊቨርፑል በአራቱም ጨዋታዎች ግብ አስቆጥሯል። ግቦችም ክፍት ከነበሩ እንቅስቃሴዎች ነበሩ፣ ግን የሊቨርፑል aggressive እንቅስቃሴ አልተስተዋልም። ሁለተኛ ዙር ላይ ሊቨርፑል እንደ ቡድን መዳከም ይታይበት ነበር። ነገር ግን ያለው ጥንካሬ ቀጥሎ የመጀመሪያው አይነት rhythm አልነበረም እና ከነዛ ግቦች ውስጥ፣ ከ39 ግቦች ውስጥ 27ቱ ክፍት ከነበረ እንቅስቃሴ ከሆነ ስምንቱ የተቆጠሩት ደግሞ ከ set piece ነበር። አሁን እዚህ ጋር ነው ጥያቄው። ሊቨርፑል ክፍት ከነበረ እንቅስቃሴ የሚያስቆጥረው የግብ ቁጥር እያነሰ መጣ። ከዛም በኋላ የቆመ ኳስን የማስቆጠር እድሉ ከፍ እያለ ነው የመጣው። በእነዚህ መሀል ነው እንግዲህ የዘንድሮውን ቡድን ትኩረት አድርገው እየገመገሙ የሚገኙት። ሁለተኛ ዙር ላይ ሊቨርፑል አምና ያሳየው ባህሪ የዘንድሮ የውድድር ዓመት አንዱ ምልክት ነው ይላሉ የዶሚኒክ ኪንግ ግምገማ የሚያሳየው። ይሄን እስቲ እናንተ በምን አይነት እይታ ትመለከታላችሁ? ሀሳብ አስተያየታችሁን በ comment መስጫ እያስቀመጣችሁ፣ በኤንዞ ማሬስካ ቼልሲ በኩል ደግሞ የሚስተዋሉ አንዳንድ ከአምናው ብቃት ዘንድሮ የተሻሻለበት፣ ከተሻሻለበት ደግሞ ከአምናው ደግሞ በድጋሚ ወርዶ የታየበት ያለፉት የተወሰኑ ጨዋታዎች ላይ የቤኔፊካው ድል እስከሚመዘገብ ድረስ ከአምስት ጨዋታ አራቱን ነጥብ የጣለበት የቼልሲ የሜዳ ውስጥ እንቅስቃሴ፣ ለምሳሌ ያለ ምንም አይነት ተጫዋች በካርድ ከሜዳ ሳይወገድ ቼልሲ ተጋጣሚ ላይ በአማካይ በነበሩት እነዚህ ተከታታይ ጨዋታዎች ላይ ቼልሲ ነጥብ ባጣበት፣ ነጥብ በጣለበት ወይም በጎደሎ ባጠናቀቀበት ጨዋታዎች ላይ በጨዋታው ከነበረው የኳስ ቁጥጥር ብልጫ ተጋጣሚን በእጥፍ ይበልጥ ነበር። የኳስ ቁጥጥር ብልጫ xG ዎችን በዛው ደረጃ ከፍ ያሉ ነው። የሚደረጉ የሙከራው መጠን ከፍ ያለ ነው። ቼልሲ በሁሉም area dominate ያደረገ ነው። ነገር ግን ቼልሲ ልክ ተጫዋች እንደጎደለ ከሚያሳያቸው ለውጦች ወይም ባህሪያት መካከል ልክ ተጫዋች እንደጎደለ ቼልሲ ለማፈግፈግ የሚመርጠው መንገድ ለተጋጣሚ ምቹ የሆነ area ዎችን በመተው ነው። ይሄ ደግሞ አንደኛው ማሳያ የቼልሲ የኦልድትራፎርድ ጨዋታ ነበር። አሰልጣኙ በጉዳትም በታክቲካዊ መንገድም ሶስት ተከታታይ ለውጦችን በ21 ደቂቃ ውስጥ ያደረጉበት መንገድ ሲያስተቻቸው ነበር። በቀጣይ ሳምንትም እንደነዚህ አይነት ውሳኔዎች ተደጋገሙ። ከብራይተን ጋር በተለይ የተጫዋቾች ብቃት ጥሩ ባልነበረበት ደቂቃዎች ውስጥ ነው ቼልሲ በጎደሎ ጨዋታውን ያጠናቀቀው። በተለይ አንዳንድ በ social media የሚዘዋወሩ ቪዲዮዎችን ስንመለከት በጨዋታው ከነበሩ አንድ ለቼልሲ ትልቅ አጋጣሚ create ለማድረግ የሚያመች ሰፊ የሜዳ ክፍል area ዎች ነፃ በሆኑበት ማሎ ጉስቶ ብቻውን ወደ ብራይተን የመጫወቻ ክልል ውስጥ ይዞ መግባት የሚችላቸውን ኳሶች ወደኋላ ሲመልስ የኤንዞ ማሬስካን reaction እና የደጋፊው የሜዳ ውስጥ ጩኸት በከፍተኛ ሁኔታ ይሰማ ነበር። ያ ጫና ማሎ ጉስቶ ሜዳ ውስጥ እየቆየ በመጣ ቁጥር ብራይተን በሚፈጥራቸው ጫና ውስጥ ከፍተኛ የታክቲክ ክፍተት ተፈጥሮ በተጫዋቾች ስህተት ቼልሲ ግብ አስተናግዷል እና ለእያንዳንዱ ጨዋታ የቼልሲ ተጫዋቾች የሚዘጋጁበት አእምሯዊ ዝግጁነት አሁን ከሜዳ ውጭ ባሉ የደጋፊም የሚዲያውም ትችት የቼልሲ ስብስብ በተወሰነ መልኩ መረበሹን ነው አያይዞ ያነሱ። ነገር ግን ካራገር በቴሌግራፍ ገጹ የዛሬውን ጨዋታ በተለየ መልኩ ነው የተመለከተው የሁለቱን ክለብ ወቅታዊ ሁኔታ። ቼልሲ የክሊርሌክ ካፒታልና ቶድ ቦይሊ ከመጡ በኋላ ስር ነቀል ለውጥ ነው ያደረጉት። ትላልቅ ኢንቨስትመንቶችን በየዝውውር መስኮቱ ይፈጽማሉ። ቡድኑ በየዓመቱ ይታደሳል። እድገቱ በተፈለገው ደረጃ እየመጣ አይደለም። ነገር ግን ማሬስካ ከመጡ በኋላ ቢያንስ ከነበረው ያለፉት ጊዜያት እነዚህ አዳዲስ ባለቤቶች ክለቡን ከያዙ በኋላ ከነበረው position ከፍተኛ መሻሻል አሳይቶ በ Club World Cup ሻምፒዮን መሆን ችሏል። ኮንፈረንስ ሊግን አሳክቷል። ከዛም በኋላ የ top four ን ቦታ ይዞ ማጠናቀቅ ችሏል። ይሄ ትልቅ ለውጥ ነው። ነገር ግን እንደ ቡድን ቼልሲ የራሱ የሆነ identity ከዚህ በፊት ከነበረው በተለይ በጆዜ ቅርጽ ተገንብቶ ረዘም ላለ ጊዜ በአብራሞቪች ውስጥ ቼልሲ ውጤታማ የሚሆነው በጆዜ አይነት አጨዋወቶች ወይም በጆዜ የአጨዋወት system ላይ መሰረት ያደረገ ቡድን ሲገነባ ቼልሲ ውጤታማ ይሆናል። በነ ላምፓርድ፣ በነ ማውሪሲዮ ሳሪ ወጣ ያለ structure ን ሊከተል ሲሞክር ደግሞ ቼልሲ በተጠበቀው ደረጃ አይሆን። ስለዚህ አሁን ክሊርሌክ ካፒታል ከቀየሯቸው ጉዳዮች መካከል የራሱን መንገድ የሚከተል፣ በአዲስ ቼልሲ በወጣት ተጫዋቾች የተቀናጀ፣ ለቀጣይ 10 ዓመት የሚገነባ ቡድንን እንደ ፕሮጀክት የያዙት። ለዚህ ደግሞ ሁነኛ ሰው ነው ብሎ አሁን በቼልሲ ቤት ጥሩ መረጋጋት እስካሁን ከመጡት አሰልጣኞች ውስጥ በቂ ጊዜ የተሰጣቸው ለኤንዞ ማሬስካ ነው። በዚህ ጊዜ ውስጥ ደግሞ ቡድኑን በተቻላቸው አቅም በርካታ ለውጦችን አድርገዋል። ነገር ግን የቡድን balance መጠበቅ፣ ይሄ በተለይ ቼልሲ ጨዋታን dominate አድርጎ ሙሉ 90 ደቂቃ የሚቆይበት የጨዋታ system እስካሁን መፍትሄ አልተገኘለትም ይላሉ። ይህን ደግሞ ካራገር በተለየ መልኩ ነው የሚያነሳው በቴሌግራፍ ገጹ ላይ። አንደኛው ጉዳይ ቼልሲ የእያንዳንዱ የዝውውር መስኮት አሸናፊ ቡድን ነው ይላል። ቡድኑን ለማደስ፣ ቡድኑን ለመጠገን የሚጓዝበት ርቀት ሁሌም ቼልሲ የሚገባውን የቡድኑን ስትራቴጂ የተከተለ የወጣት ተጫዋቾችን ዝውውር ያደርጋል። እነዛ ተጫዋቾች ግን በፍጥነት ልዩነት ለመፍጠር ቡድን ውስጥ ይቸገራሉ እና ቼልሲ በዝውውር ላይ የሚያባክነው የገንዘብ መጠን ከፍ ይላል። ይህም balance ለማድረግ ደግሞ የሚሸጣቸው የተጫዋቾችን ቁጥር በተመሳሳይ ከፍ አድርጎ በገቢ ደረጃ ራሱን አሳድጓል። ነገር ግን ቡድኑን ለማጠናከር አሁንም ወደኋላ የማይል፣ በስትራቴጂ የቡድኑን ክፍተቶች እየተመለከቱ ዝውውሮች ይፈጸማሉ። ነገር ግን ሁሉም ዝውውሮች በታሰበላቸው ደረጃ እየሄዱ አይደለም፣ ወይም የተዘዋወሩ ተጫዋቾች ውጤታማ የመሆናቸው ጉዳይ የተወሰኑ ተጫዋቾች ልዩነት ይፈጥራሉ። በጉዳት፣ በካርድ፣ በብቃት መውረድ፣ በተለይ ደግሞ በአሰልጣኙ ታክቲክ። አሁን የቦሩሲያ ዶርትመንዱ ወጣት ተጫዋች እንግሊዛዊ ጂሚ ጊተን ብዙ ስንልለት የነበረ የክንፍ ተጫዋች ነው። ነገር ግን በተባለለት ደረጃ ደግሞ መጥቶ ቼልሲ ቤት ልዩነት እየፈጠረ አይደለም እና አሁን አሰልጣኙ ከሲቲ አካዳሚ ጀምሮ ስለሚያውቁት ይዘው መጥተው እንግዲህ የተሻላቸውን ጥረት እያደረጉ፣ ተጫዋቹ የራሱን ብቃት ቢያንስ በዶርትመንድ ደረጃ የታየውን አቅሙን እንዲያሳይ፣ ነገር ግን እስካሁን ድረስ የተሰጠውን እድል እየተጠቀመ አይደለም። ይሄን ለመነሻነት ካራገር ያነሳል። ነገር ግን በሻምፒዮናው ሊቨርፑል ላይ ካራገር ከሚያነሳቸው ምናልባት የአብዛኛው የእግር ኳስ ቤተሰብን የሚያስማማው ጉዳይ ከ400 ሚሊዮን ፓውንድ በላይ ወጪ ያደረገ ክለብ አንድም እንከን ሊነሳበት አይገባም። 450 እና ከዛ በላይ በአንድ የዝውውር መስኮት አንድ የእንግሊዝ ክለብ እንዲህ አይነት ገንዘብ አውጥቶ አያውቅም በታሪክ። ለመጀመሪያ ጊዜ ሊቨርፑል ይህን ያክል ገንዘብ ያወጣውም በፕሪሚየር ሊግ ክለቦችም እንዲህ አይነት ገንዘብ የማውጣት ስትራቴጂ የተከተለን ብቸኛ ቡድን ነው። ነገር ግን ይህን ሁሉ ገንዘብ ያወጣ ክለብ ስለ እያንዳንዱ position ጥራት ከተነሳ ቢያንስ ሁለት ሁለት ተጫዋች በአማራጭነት ስጋት የሌለው quality መኖር አለበት ይላል። ለዚህ ደግሞ አስተማማኝ ስብስብ የክለቡ management ክፍሎች አቅርበዋል። ስለዚህ ስሎት የማቀናጀቱ ኃላፊነት የአሰልጣኙ ነው። አሰልጣኙ ግን ይህን rhythm ለማምጣት 10 ጨዋታ ያክል ሊፈጅባቸው አይገባም፣ ከነበረው ወይም ከተዘዋወሩ ተጫዋቾችና ነባር ተጫዋቾችን ለማቀናጀት ያላቸው class ና quality በዚህ ደረጃ gap ሊፈጠር አይገባም። ለ rhythm ተጨማሪ ሌላ 10 ጨዋታ የሚያስፈልገው አይነት ቡድን መሆን አልነበረበትም። ይህን እንግዲህ አብዛኛው የእግር ኳስ ቤተሰብ ይስማማል። ነገር ግን የየ position ኑ ጉዳይ አሁንም ጥያቄ ይነሳል። በግራ fullback፣ ቀኝ fullback position ላይ ያለው በትናንትናው ዕለት በስፋት የተወያየንበት የፍሎሪያን ቪርትዝ position አለ። እስካሁን ድረስ እንግዲህ ጥያቄዎች ያልጀመሩት በአሌክሳንደር ኢሳክ ዙሪያ ተጫዋቹ በቅድመ ውድድር ጊዜ ዝግጅት ከኒውካስልም ጋር አልተዘጋጀም፣ ከሊቨርፑል ጋርም አልተዘጋጀም። አሁን mini pre-season እየወሰደ ነው። እስከ October ድረስ ነው እንግዲህ አሰልጣኙ እንዳሉት match fitness ኡ ሊመጣ የሚችለው። ከጨዋታ ጨዋታ ይህን fitness ማሳደግ አለብን ሲሉ ተሰምተዋል። እና ለዛሬው ጨዋታ ደግሞ ኢሳቅ ምናልባት በቋሚነት የሚጀምር ከሆነ ካለፉት ጨዋታዎች የተሻለ ደቂቃ ያገኛል ተብሎ ይጠበቃል። በተመሳሳይ ለሊቨርፑል ደጋፊዎች ሌላ ስጋት የነበረው የሁጎ ኤኪቲኬ ጉዳት ነበር። ያው ተጫዋቹ ምንም አይነት ጉዳት እንዳላስተናገደና ለዛሬው ጨዋታ ዝግጁ መሆኑን ትናንትና ስሎት አንስተዋል። በተመሳሳይ ፍሬድሪኮ ኬዛን። ስለዚህ የዛሬው የስታምፎርድ ብሪጅ ጨዋታ በሁለቱ ክለቦች መካከል በዝውውር በኩል ባወጡት ኢንቨስትመንት፣ ሜዳ ላይ በሚያሳዩት እንቅስቃሴና ውጤት እያንዳንዱ አጀማመራቸውና ያለፉትን ጨዋታ የጣሉበትን መንገድ በመመርመር ጫናውን የጨዋታውን ግለት ከፍ አድርገዋል። ምናልባት ሁለቱ ክለቦች ካለባቸው ጫና ጥንቃቄ መርጠው ሊገቡ ይችላሉ። በተለይ ቼልሲ በዚህን ሰዓት ትልቅ እፎይታ የፈጠረ መረጃ ከወደ ቼልሲ የተሰማው ሮሜዮ ላቪያ ለዛሬው ጨዋታ 100% fit መሆኑን፣ የቼልሲ አማካይ ስፍራ ከሰሞኑ እንግዲህ ደጋፊዎች ትልቅ ተቃውሞ እያስነሱ የሚገኙት ኤንዞ ፈርናንዴዝ ላይ ነው። ምንም እንኳን ግብ ቢያስቆጥር፣ ግብ ላይ ያለው ተሳትፎ ካለፉት ጊዜያት ከፍ ቢልም የተጫዋቹ ግን የሜዳ ውስጥ እንቅስቃሴ ለቡድኑ ለሚስተዋለው ጉድለት ዋነኛ ምክንያት ነው። አንድሬ ሳንቶስ መሰለፍ አለበት የሚሉ ተቺዎች ብቅ ብለዋል አሁን በኤንዞ ፈርናንዴዝ በኩል። እና አሁን ቼልሲ በተሻለ ሁኔታ በተለይ የፓልመርን ቦታ አንድ step ገፋ ብሎ cover ማድረግ ስለሚችል የኤንዞ ፈርናንዴዝን position እንግዲህ በአግባቡ cover ማድረግ የሚችለው፣ ለሞይሴስ ካይሴዶ ደግሞ የተሻለ ነፃነት ሊሰጥ የሚችል አስደናቂው አማካይ ሮሜዮ ላቪያ እንግዲህ ከረጅም ጊዜ ጉዳት በኋላ አገግሞ ለዛሬው ጨዋታ fit ሆኗል። ስለዚህ የስታምፎርድ ብሪጁ ፍልሚያ በ class መካከል የሚደረግ ነው። ቼልሲም ከፍተኛ invest አድርጓል። ሊቨርፑል ደግሞ በፕሪሚየር ሊጉ ታሪክ ትልቁን ገንዘብ invest አድርጎ ነው የመጣው። 3 ነጥብ ለሁለቱም ክለቦች ወሳኝ ነው። አቻ መውጣት በዚህ ጨዋታ ሁለቱንም አይጠቅምም። ለሁለቱም ክለቦች መረጋጋት አይፈጥርም። ያሸነፈ ክለብ ግን ራሱን አረጋግቶ ከ international break በኋላ ለሚኖሩ fixture ኦች በደንብ በተረጋጋ ሁኔታ ራሱን አሰናድቶ መቅረብ ይችላል እና የዛሬው ምሽቱ ጨዋታ ለቼልሲም ለሊቨርፑልም ወሳኝ ጨዋታ ነው። እንግዲህ ሀሳብ አስተያየታችሁን በ comment መስጫ እያስቀመጣችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ ያላችሁ ደግሞ በ super sticker፣ በ super chat፣ በ super thanks ድጋፍ አድርጉ። በአርሴናል ዌስትሃም፣ ማንቸስተር ሰንደርላንድ ቅድመ ጨዋታ ግምገማ ተመልሰን እንመጣለን። ሰላም ቆዩ።